የተለያዩ ፖለቲካዊ ጥያቄዎቻቸውን በትጥቅ ትግል አማራጭ ለመመለስ ነፍጥ አንግተው ዱር ቤቴ ያሉ ወደ ሰላማዊ አማራጭ እንዲመለሱና የፖለቲካ ልዩነቶቻቸውን በጠረጴዛ ዙሪያ በሀሳብ ፍጭት ብቻ እንዲፈቱ ለማስቻል መንግስት ተደጋጋሚ የሰላም ጥሪዎችን ሲያቀርብ መቆየቱ ይታወሳል። በኦሮሚያ ክልል ባለፉት ዓመታት ያሏቸውን የፖለቲካ ጥያቄዎች በትጥቅ ትግል ለመመለስ ሲንቀሳቀሱ ከቆዩ አካላት ጋር ሲከሰቱ በነበሩ ግጭቶች ከምንም በላይ ማህበራዊና ኢኮኖሚያዊ ጉዳቶችን ሲያስተናግድ የቆየው የክልሉ ሰላማዊ ነዋሪ ህዝብ ሲሆን፣ ህዝቡ የሰላም አየር እንዲተነፍስ ታጣቂዎቹም ቢሆኑ ወደ ሰላማዊ ኑሯቸው ተመልሰው የፖለቲካ ልዩነቶቻቸውን በመነጋገር እንዲፈቱ የክልሉም ይሁን የፌዴራል መንግስት ጥሪ ሲያቀርቡ ቆይተው የዚህ ጥሪ መልካም ብስራትም ከሰሞኑ ተሰምቷል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃልሰኚ ነጋሳ ሰራዊቱን በመወከል ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋር የሰላም ስምምነት በመፈራረም የሰላም አማራጭ ዜናን አውጀዋል። ጃልሰኚ ነጋሳና ሌሎችም የቡድኑ አመራሮች በአዲስ አበባ ከተማ የተገነቡ እንደ አንድነት ፓርክ፣ የታላቁ ቤተ መንግስት እድሳትና የአድዋ ድል መታሰቢያን የመሳሰሉ ፕሮጀክቶችንና በመንግስት ተቋማት የተከናወኑ የሪፎርም ስራዎችን የጎበኙ ሲሆን፣ አመራሮቹን ተቀብለው ያነጋገሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሰላም አማራጭን ተቀብላችሁ በመመለሳችሁ ሁላችንም ተደስተናል ነው ያሉት። በጦርነትና ግጭት ከማንም በላይ የሚጎዳው ህዝብ መሆኑን የተናገሩት ከንቲባ አዳነች ስለ ህዝብ ሲባል ሰላምን ማስፈን ይገባል። በ21ኛው ክፍለ ዘመን የፖለቲካ ልዩነቶችን በመሳሪያ ለመፍታት የሚደረግ ጥረት ተቀባይነት የሌለው በመሆኑ የኦሮሞ ነጻነት ሰራዊት ተዋጊዎች ወደ ሰላም መመለሳቸው አርአያነት ያለው ተግባር ነው ብለውታል።
Garaagarummaan siyaasaa yoomiyyuu hin jiraata. Garaagarummaan siyaasaa jiraachuunsaa dirqama waraanaan hiikamuu qabu. Keessattuu jaarraa 21ffaa keessatti karaa nagaatiin waliin dubbatanii waan irratti walii galame irratti walii galu, waan irratti walii galuu hin dandeenye immoo garaagarummaa.
የፖለቲካ ልዩነት ምንጊዜም ይኖራል። የፖለቲካ ልዩነት ግን ግዴታ በጦርነት መፈታት የለበትም። በተለይም በ21ኛው ክፍለ ዘመን በሰላማዊ መንገድ ተወያይቶ በሚስማሙባቸው ጉዳዮች ላይ መግባባት፣ በማይስማሙባቸው ጉዳዮች ደግሞ ልዩነቶችን አክብሮ የሕዝብን የስልጣን ባለቤትነት በመቀበል ሕዝብ የሚወስነውን ውሳኔ ተቀብሎ በሱ በመገዛት መኖር አዋቂነትም ስልጣኔነትም ነው። ሁላችንም ይህንን በማክበር ለሕዝብ ረፍትን የሚሰጠውን ሰላም ለማስፈን ስንል እዚህ ደረጃ ላይ መድረሳችን ትልቅ ውሳኔና እውቅና ሊሰጠው የሚገባ ተግባር ነው እንላለን። ሕዝብንም ማክበር ነው። ስለዚህ በውሳኔያችሁ በጣም ተደስተናል። በሀገራችን የትጥቅ ትግል አማራጭን ለወሰዱ ቡድኖች ሁሉ ትልቅ አርአያነት ያለው ተግባር ነው ያከናወናችሁት። ለተፈረመው የሰላም ስምምነት ትልቅ ክብር አለኝ።
Waliigaltee nagaadha mallattaa'e kanaaf hundi keenyayyuu kabaja guddaa qabna.
የኦሮሞ ነጻነት ሰራዊት አመራር ጃል ሰኚ ነጋሳ በበኩሉ የፖለቲካ ልዩነቶችን በምክክርም በጦር መሳሪያም ለመፍታት እንቅስቃሴ ማድረግ ቢኖርም ለሕዝብ ሲባል ግን ልዩነቶችን በምክክር መፍታት ብልህነት ነው ብሏል።
Garaagarummaan siyaasaa inuma jirti. Garaagarummaan siyaasaa yeroo tokko tokko innaa ishiin marii furamtus, innaa ishiin qawweetti jijjiiramtus inuma jirti. Garuu sabaaf jecha immoo garaagarummaa siyaasaa jirtu sun qawween furuurraa mariin furuunis gamnummaadha. Egaa nus kanuma filannee dhufne.
የፖለቲካ ልዩነት ሁሌም አለ። ይህንን የፖለቲካ ልዩነት በውይይትም በመሳሪያም ለመፍታት ሲሞከርም ይታያል። ነገር ግን ለሕዝብ ሲባል የፖለቲካ ልዩነቶችን በንግግርና በሀሳብ መፍታት ብልህነት ነው። እኛም ይህንኑ የሰላማዊ የውይይት መንገድ መርጠን ነው የመጣነው። ከመጣም በኋላ በተደረገልን አቀባበል በጣም ተደስተናል። በተለይም ዛሬ ባደረግነው ጉብኝት የተለያዩ ተቋማትን ጎብኝተን ብዙ ነገር ተረድተናል። ወደፊትም ብዙ ጉዳዮችን እንረዳለን ብለን ነው የምንጠብቀው። ለሰጣችሁን ክብር አመሰግናለሁ።
በክልሉ መንግስትና በሰራዊቱ መካከል የተደረሰውን ስምምነት ተከትሎ የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ተሃድሶ ማዕከላት እየገቡ መሆናቸው ይታወቃል።
ማሰብ ልደነግጥ ወይም ደግሞ ትንሽ ልንፈራ እንችላለን። ግን በአብዛኛው መጀመሪያ የሰማን ጊዜ የደስታ ስሜት ነው ለእኔ የተሰማኝ።
እነዚህ ተማሪዎችን ተቀብለን ስናሰለጥን ለእኛም የመጀመሪያ ነውና ይሄ ግዳጅ ለእኛ ሲሰጠን በጣም ደስተኛ ነበርን ማለት ነው።
ማለት ያው እነዚህ ተማሪዎች ነገ እኛ ጋር ሰልጥነው ሲወጡ አንደኛ ውትድርናን ምን እንደሆነ እንዲያውቁ ያደርጋቸዋል። ነገ ደግሞ እነዚህ ደግሞ አገር ተረካቢ ናቸው ነውና ቀጣይ ወደ ትላልቅ የስልጣን ደረጃ ላይ ራሱ የሚወጡ ተማሪዎች ከመሆናቸው አንጻር ስለ ወታደር ጥቅም አስፈላጊነት እንዲረዱ ያስችላል ማለት ነው። እና እነዚህ ተማሪዎች ከተቀበልን በኋላ መጀመሪያ ያደረግነው የአደረጃጀት ስራን የሰራ ነው።
አንደኛ እንደ generally ከ military የተማርነው ነገር ሶስት ናቸው። Classify ብናደርገው ዲሲፕሊን፣ የሀገር ፍቅርና physically fit መሆን መቻልን ነው። ከዲሲፕሊኑ እንጀምር ቢባል ሰዓት አለ። አሁን የምንነሳበት 11 ሰዓት ተነስተን ወደ ስፖርት ሜዳ ተገኝተን ወደ ስፖርት የምንሄድበት ሰዓት ነው 11 ሰዓት ማለት ነው። So ከ11 ሰዓት ቀደም ብለን ተነስተን 10 ሰዓት አካባቢ አልጋችን አንጥፈን፣ ልብሳችን ቀይረን፣ ዶርማችን አጽድተን መውጣት ነው ያለብን። እና ይሄን እንዲሁም ደግሞ እዛም ስልጠና ከሄድን በኋላ በሰዓት ግድብ ውስጥ ነው የምንሰራው ነገር ማለት ነው። ያንን ሰዓት respect አለማድረግ መቻላችን የኛ punctuality lacking ነው እና እንቀጣለን። ቅጣት አለው። በጣም ያስቅ ቅጣቱ ያስቃል እና በጣም ያስቅ ቅጣት አለው። ያው physically የምንሰራው ስራ ነው እና ቅጣት አለው። እና ምንድን ነው ያስተማረን? አንዱ punctuality ያስተምሮናል፣ በጊዜ መገኘት መቻል።
ያ ፍርሃት ዛሬ ጠፍቷል። መዳረሻቸው ግን ያጓጓቸዋል። ዛሬ እልህ፣ አልሸንፍ ባይነት፣ የጠነከረ ጉልበት፣ የማይበገር ጡንቻ፣ ለድል የተዘጋጀ የአንበሶች ፊት ተላብሰዋል። ይህ የጀግኖቹ መፈክር ነው። እነዚህ ህልመኞች የነገ የሀገር ተረካቢ መሆናቸውን ቀድሞ ተረድተዋል። የዛሬ ፈተናቸው ለነገ ትልቅነት እንደሚያዘጋጃቸው አውቀዋል። እንደ ብረት የጠነከሩ፣ እንደ አልማዝ ያሸበረቁ የአሸናፊነት ምልክት መሆንን ይሻሉ። ነገያቸውን ለመጨበጥ የሚያደርጉት ግስጋሴ ቀጥለዋል።
ከአንደኛም ከአሰልጣኞቹ አክብዶ አይደለም እንትን እያደረጉ ነው። ምክንያቱም የአዳሪ ተማሪ ነን፣ ለእኛ እንዲመች አድርገው ነገሩ መቅረት የለበትም ወይም ደግሞ የምንሰለጥነው ነገር መቅረት የለበትም። ግን እኛ እንዲከብደን፣ እኛ የሆነ ነገር እንድንጨነቅ ምናምን አድርገው አይደለም እንትን የሚሉ፣ ግን በዛ ውስጥም ቢሆን challenge ግድ ነው። ምክንያቱም አንደኛ እዚህ የውትድርና ስልጠና ውስጥ የገባነው challenge እንድንማር ነው። ምክንያቱም ለወደፊት እኛ ሀገር ተረካቢ ነን። ሀገር ተረካቢ እስከመሆናችን መጠን የሆነ challenge ነገርን እንዴት መቋቋም እንደምንችል፣ እንዴት ማለፍ እንደምንችል አስተምሮናል።
ከቤተሰብም ጥያቄ ስንጠየቅ ነበር፣ ይሄ ነገር ወዴት እየሄደ ነው የሚል። እና ከዛ በኋላ ተማሪዎች የአስም በሽተኛ፣ የኩላሊት በሽተኞች፣ የተለያየ በሽታ 485 ተማሪ ነው እዚህ የምናሰለጥነው። የተለያየ ፍላጎት ያላቸው ተማሪዎች ናቸው እና በጣም በፍርሃት ውስጥ ነበሩ። ይሄኛውን በተደጋጋሚ በተደጋጋሚ ስልጠናው እየጨመረ፣ ቀኑ እየጨመረ እየገፋ ሲመጣ ተማሪዎች በደስታ ተሞልተዋል ማለት ነው።
የተወሰነ ፍራቻ ነበራቸው አንድ ቀን ማለት ነው። ከዛ በኋላ ግን እየቆዩ እየቆዩ ሳዩት አስተማሪውና አሁን አስተማሪው እንደ ልጅ እንደ አባት ይዞ ነው ተንከባክቦ እያሰለጠናቸው ያለ ማለት ነው። በጣም ነው አሰልጣኙ የሚወዳቸው እነሱም ማለት ነው። እነሱም አሁን ባሉበት ደረጃ በጣም ነው የሚወዱት። ቤተሰብም መጀመሪያ ይሰጉ ነበር ማለት ነው። ዝም ብሎ ጠመንጃ ታጥቆ ወደ ግንባር የሚሄዱ አድርጎ ነበር የሳሉትና ስልኮች ይደወሉ ነበር ወደዚህ ቤተሰቦቻቸው። ከዛ አንድ ሁለት ቀን ካዩ በኋላ ግን ቤተሰቦቻቸው አንድ የባሰ አንድ ቤተሰብ እኔ ጋር የምትደውል ነበረች። እናትየዋ ማለት ነው፣ ልጄ በበሽተኛም ሆና መቅረት የለባትም፣ ስልጠናውን መሳተፍ አለባት የማለት ድረስ ደረሱ ማለት ነው። የነበራቸውን ፍራቻ ቀርፈው ማለት ነው መሰልጠን አለባቸው፣ ቀሪ መሆን የለባቸውም እና ይሄ ስጋት ተቀረፈ ማለት ነው።
Barnootaan bakka guddaa ga'uun hin danda'amu. Inni kophaan isaa gahaa miti.
በትምህርት ትልቅ ቦታ መድረስ ይቻላል፣ ግን ብቻውን በቂ አይደለም። ስነ ምግባር ያስፈልጋል። ሀገር መውደድ፣ ማህበረሰብን የሚያከብር ትውልድ መሆን ያስፈልጋል። ወደፊት ደግሞ ሙሉ ሰው መሆን ይጠበቅባቸዋል። ለእነዚህ ተማሪዎች ምን አይነት ስልጠና ያስፈልጋል ብለን ስንወያይ ይህ ጥሩ አማራጭ በመሆኑ ስራ ላይ አዋልነው።
Jennee irratti mari'achaa turre. Erga mari'achaa turre booda Kan hojiirra oolchuu qabna jennee hojiirra oolchine.
ይህ ለህልም የሚደረግ ውጣ ውረድ ነው። ድካሙ ፍሬ የሚታየው ነገ ውስጥ ነው። ነገያቸው ትልቅ እንደሆነ እርግጠኞች ናቸው። የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ተማሪዎች የነገ ስኬታቸው የሀገራቸው ስኬት እንደሆነም ተረድተዋል። ሀገር ወዳድ ትውልድ፣ በስነ ምግባር የታነጹ እንዲሁም የዳበረ አእምሮ ባለቤት ለመሆን ረዥም ስልጠና ላይ ናቸው።
ከዛ ስልጠናውን ከሰለጠኑ የጠዋቱን ከጨረሱ በኋላ ወደ ዶርማቸው ይመለሳሉ። ቱታ ይለብሳሉ። ከስክስ ለዛ የተዘጋጀ ይለብሱና ወደ ተዘጋጀላቸው መኪና ይገባሉ፣ ባስ ማለት ነው። ከዛ ወደ አየር ኃይል ወደ ተዘጋጀው የስልጠና ቦታ ይሄዱና
ዜጋ ምንጊዜም ስለ ሀገሩ ማወቅ አለበት። ቢቻል ቢቻል በእነዚህ ተማሪዎች እድሜ ባለው ሁኔታ ውስጥ ሁሉም ሰው፣ ሁሉም ኢትዮጵያዊ ኢትዮጵያን በደንብ አድርጎ ጠለቅ ብሎ ቢያውቀው በጣም ጥሩ ነው። ምንድን ነው የምንሰጣቸው ስልጠናዎች? ስለ ሀገራቸው ጠለቅ ብሎ እንዲያውቁ፣ ኢትዮጵያን ጠለቅ ብሎ ኢትዮጵያ ምንድን ነች የሚለው ነገር እንዲያውቁ ትምህርት ይሰጣል። ሁለተኛ ቁመና፣ አካል ብቃት፣ የጠነከረ አካል ብቃት፣ የጠነከረ አእምሮ እንዲኖራቸው ደንበኛ የሆነ አካል ብቃት በደንብ አድርጎ በልጅነታቸው እንዲወስዱ የማድረግ ስራ ነው። ህግን ይማራሉ። ህግ ያው ስለ ኢትዮጵያ ህግ ነው። ኢትዮጵያ የምትተዳደርበት ህግ ምንድን ነው? በልጅነታቸው ህግ ማወቅ ለብዙ ነገሮች ይጠቅማሉ። ራስን ከወንጀል ለመከላከል፣ ራስን ጠብቄ ከመሄድ ህግን ማወቅ በብዙ ነገሮች ጠቀሜታው የጎላ ነው።
እንደመጣን theory ነበር የጀመርነው። እዚህ መጣን የ theory ትምህርት ጀመርን እና ከዛ በኋላ እዚህ መተን ደግሞ ስራ የምንሰራበት የሰልፍ ሜዳ የሚባልና የአካል ብቃት ሜዳ አለ። ከዛ እስከ ካፌ ወደ 2.9 ኪሎ ሜትር መሰለኝ የእግር ጉዞ አለ። አንድ ወታደር ምን አይነት ህይወት እንደሚኖር ማየት ችለናል።
እነዚህ ልጆች ነገችን ሀገርን ከሚመሩት ቀጣይ 50ና 60 ዓመት ኢትዮጵያን የሚመሩ ልጆች እነዚህ ናቸው። ኦሮሚያ ክልል ኦሮሚያ ልማት ማህበር የሁሉም ብሔር ብሔረሰብ የሚሳተፍበት ልማት ማህበር ነው። እኛም እነዚህ ተማሪዎች ከዚህ ከኦሮሚያ ክልል ከግልም ከመንግስትም including ፊንፊኔ አወዳድረን የምንወስደው ነው። አሁን እዛ ውስጥ ያሉ ልጆች ኢትዮጵያ ትክክለኛ ኢትዮጵያ የምታገኘው እዛ ትምህርት ቤት ነው። ነገ የምንፈልጋት ኢትዮጵያ ቤታችን፣ ማንነታችን የሆነች ኢትዮጵያ መልካም የሆኑ ዜጋ የምንፈጥርበት ስለሆነ እነዚህ ልጆች የሚጎላቸው ይሄ ነው። ወደፊት ኃላፊነታቸውን በአግባቡ ለመወጣት ይረዳቸዋል።
Biologically
እኔ እስካሁን አብራሪ ሆኜ አመራር ሆኜ ሰርቻለሁ። ግን ማንም ሰው አሁን ባለበት ስልጣን ቦታ ላይ አይዘልቅም። የሚተካው ሰው ያስፈልጋል። ዶክተርም ሆናችሁ ወይም ፓይለት ሆናችሁ የ military ን ስብዕና ካልተላበሳችሁ ሀገርን በሚገባ አታገለግሉም።
Paayiletii taatee militarii taatee kan biyya tajaajilu.
ውትድርና ምንድን ነው? ከወታደር የሚጠበቀው ምንድን ነው? የወታደር ዲሲፕሊን ምንድን ነው? የሚሉትን እንዲያውቁ የማድረግ ስራን የሰራ ነው ማለት ነው። ሌላ ከነዚህ ተማሪዎች ቀጣይ የሚጠበቅባቸው ምንድን ነው? አንደኛ የእርስ በርስ ግንኙነታቸውን የማጠናከር ስራ፣ በዚህ ላይ በግንባታ ትምህርቶች አንደኛ ባህልና ጨዋነት እንዲኖረው ከአመጋገብ ጀምሮ አለባበስ፣ አረማመድ፣ አነጋገር እንዲያውቁ አድርገናል። ሁለተኛ ህገ መንግስቱን በጥልቀት እንዲረዱ፣ ሶስተኛ ወታደራዊ ዲሲፕሊን እሱን ጭምር እንዲረዱ የማድረግ ስራ ሰርተናል ማለት ነው።
Namni loltuu ta'ee naamusa qabaata. Naamusni sun akka jiraatu, ciminni sun akka jiraatu, waan xixinnaadhaan bitaa mirgaa akka hin jenne,
የሰራዊት ስልጠና የወሰደ ሰው ጥሩ ስነ ምግባር ይላበሳል። ተማሪዎች ጥንካሬ እንዲኖራቸው፣ በትንሽ ነገር እንዳይታለሉ፣ የሕዝብ ፍቅር በውስጣቸው እንዲያድር፣ ሀገርን ለማገልገል የጽኑ እንዲሆን ስልጠና ተሰጥቷል። አሁን ስልጠናውን የወሰዱ በጣም ትንሽ ልጆች ከ13 እስከ 15 ዓመት ዕድሜ ያላቸው ናቸው። ሲጨርሱ ልዩ ሰው ሆነው ይወጣሉ።
Kana keessatti leenjii kana fudhachaatii jiru aduu ba'an namoota addaati.
ሲያበረታቱ፣ ሞራል ሲያስወጡን ምን እያሉ ነው የሚያስወጡን? እዚህ ያለው አንድነት ነው፣ እዚህ ያለው ፍቅር ነው እና በፍቅር በአንድነት ደግሞ ለሀገር መቆም እንደሚቻል መረዳት ያለው እዚህ።
ትልቁ የተማሩት ነገር ሌላ leadership ን ተምረዋል። በየጋንታቸው እርስ በርስ መቆጣጠር፣ በየሻምበላቸው ማን ቀረ፣ ለምንድን ነው የቀረ፣ የሰፈር በሽተኛ ማን ነው፣ ቀሪ ማን ነው፣ እንደ አጠቃላይ ከ485 ተማሪ ስንት ተማሪ ቀረ የሚለውን ለዋናው ሻምበሉ ያቀርባሉ። ዋናው ሻምበሉ ከትምህርት ቤቱ ጋር በመሆን reality ውን መጠው በአካል የታመመ ተማሪ ካለ ወደ ሆስፒታል እንዲሄድ ወይ ደግሞ ፈርቶ ከሆነ ደግሞ ለዛ psychologically treat ማድረግ እና እንደዚህ አይነት ስራዎች እየተሰሩ ነበረ።
እነዚህ ተማሪዎች በቃ ለአገር የሚጠቅሙ ናቸው፣ ልጆቻችን ናቸው። ትልቅ ደረጃ እንዲደርሱ እንፈልጋለን። ዲሲፕሊን ደግሞ የምትማር ወታደር ቤት ነው። ወታደር ቤት የራሱ የሆነ ዲሲፕሊን አለው። ሲመገቡ ተሰልፎ ነው አሁን የሚመገቡት። ሲተኙ በተሰጣቸው ቦታ ነው የሚተኙት። ሲራመዱ እንዳልኳቸው ነው። የነበራቸው ጸጉር፣ ወንዶች አሁን የነበራቸው ጸጉራቸው የተለያየ ነበር ጸጉራቸው ከተማ ውስጥ የለመዱት ማለት ነው። አሁን እዚህ ከመጡ በኋላ ግን ሁሉም አንድ አይነት የጸጉር አከራከም ነው ማለት ነው። አንዱ ዲሲፕሊን ነው። አንድ አይነት ልብስ ነው የሚለብሱት፣ ቱታ ነው የሚለብሱት፣ ክስክስ ነው የሚለብሱት። ስለዚህ all ሁልጊዜ ስለ አንድነት ብቻ ነው የሚረዱ፣ ልዩነት የለም ካለባበሳቸው ጀምሮና ጥሩ ግንዛቤ ፈጥረዋል። አገራችንም በቃ ትልቅ ቀጣይም ልጆች ሌላዎቹም እንደዚህ እየገቡ እየተማሩ ቢወጡ በትምህርት ቤት ውስጥ ትልቅ እንትን ይፈጠራል ብዬ አስባለሁ። ማለት ትልቅ አስተሳሰቦች ይፈጠራሉ ብዬ አስባለሁ ማለት ነው።
Military ውስጥ እውቀት እንደሌለ ወይ ደግሞ የእውቀት ምንጭ እንደሆነ አያውቁም አብዛኛው ሰው ማለት ነው። ግን ያደጉ ሀገራት ላይ ስንሄድ አብዛኛው እውቀት የሚገኘው ሁሉም ሳይንስ እዛ አለ ማለት ነው። ሁሉም ሳይንስ እዛ አለ። እኔ በዛ ነው የሚያምነው። የሁሉም ሀገራት እንትኖችን አነባለሁ search አድርጌ። ከዛ 2008 ላይ ኦልማ እየተማርኩ እያለን እንደ ጉብኝት መጥተን ነበረ ማለት ነው። አየር ኃይልን ጎብኝተን ነበረ። ያኔ ነበረ ሀሳቤ በጣም develop የሆነ ማለት ነው እዛ ለመግባት። እና ያኔ የወሰንኩት ውሳኔ እስከ 2012 ጸንቶ 2012 ላይ 2013 ላይ እዛ መግባት ችያለሁ ማለት ነው።
Ijoolleen kun Itoophiyaa keessatti duwwaa hedduun ta'in ijoollee addunyaa irratti dorgoman. Akkuma beektan kanaan dura warri deeman digirii tokkoffaarraa PhD warra kennaniif jiru biyya alaatiitti, Ameerikaatti.
እነዚህ ልጆች በኢትዮጵያ ብቻ ሳይሆን በዓለም ላይ የሚወዳደሩ ባለብሩህ አእምሮ ልጆች ናቸው። ከዚህ የወጡትም በተለያዩ ሀገራት ዶክተሬት እየተማሩ ነው። በ scholarship አሜሪካ፣ ደቡብ ኮሪያ፣ ዱባይ፣ ጣሊያን የላክናቸው በርካታ ናቸው። እዛም ሂደው አላሳፈሩንም። ሁሉም አንደኛ ነጥብ እያመጡ ነው። እንደ ሌሎቹ ማህበራዊ ሚዲያ ላይ አይታዩም። ጊዜያቸውን በአግባቡ ይጠቀማሉ። ይህ ዲስፕሊን ነው። የሰራዊት ስልጠና ይህንን የበለጠ ያዳብርላቸዋል።
Naamusni kun akka cimuu fi loltummaan kun immoo tan itti dabala.
More ደግሞ እነዚህ ልጆች ዲስፕሊን ያደርጋል። ይሄን ማግኘት ዲስፕሊን እንደሆነ፣ ዲስፕሊን ማለት ዛሬ ይሄን ነገር ለሆነ ነገር ዲስፕሊን ከሆኑ ይህ ሁል ጊዜ ጥሩ habit develop ያደርጋሉ። ያ habit ደግሞ ዛሬ ብቻ የሚያደርጉት ሳይሆን ሁሌም ያደርግ habited ሲሆን always በቃ ሁሌም የምታደርግ ተደጋግሞ የሚደረግ ነው እንጂ consistent ይሆናሉ። ለዛ ነገር consistent ነው። በቃ ቀጣይነት ያለው ስራ ነው የሚሰሩ። ይሄ ደግሞ እድገት ነው።
የሀገር ፍቅር ያለው ትውልድ የሰላም አምባሳደር ይሆናል።
በስነ ምግባር የታነጸ በአካል የጠነከረ ትውልድን ለማፍራት የውትድርና ስልጠናዎች ሲሰጡ ቆይቷል። ሀገር ጠባቂ ትውልድ ለሉዓላዊነቷና ለክብሯ ግንባር ቀደም ሆኖ የሚሰለፍ ወጣት ተፈጥረዋል። ይህንን እድል ያገኙ ዜጎች ከማንም በፊት ሀገሬ ብለው መስዋዕትነትን ከፍለዋል። ከዚህ ባሻገር በምጣኔ ሀብቷ ቀና ያለች ሀገርን ለመፍጠር በመማር ላይ ያለው ትውልድ መሰል ስልጠናዎችን እንዲያገኝ ጥረቶች ተጀምረዋል። የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤትም የነገ ሀገር መሪን ለማፍራት ሀገርን ማወቅ ይቀድማልና ለተማሪዎቹ የሚሰጠውን ስልጠና የዚሁ አንዱ አካል ነው።
ለሀገራቸው በደንብ እንዲያውቁ፣ ሀገራችን ሰዎች ምሉት በአየር ላይ ነው የምናፈሰው፣ ምድር ላይ እሱ አይደለም ተጨባጩ። እነዚህ ልጆች ነገ ሀገር ተረክበው ሀገር የሚመሩ ናቸው። ከዚህ ውስጥ ነው ሀገር የሚመራ ሰው የሚወጣ። ስለዚህ ኢትዮጵያ ምንድነች የምለውን ነገር ከዚሁ ግንዛቤ እንዲወስዱ፣ ጠለቅ ብሎ ኢትዮጵያን ይዞ ሀገራችን በሰፊው እውቀት ኖሮ እያወቀ የሄደ በትምህርቱ ጎን ለጎን ተጨማሪ ሀገሩን ይወዳል፣ ይከባበራል፣ የሀገሩን ባህል ያስከብራል፣ ራሱም ያከብራል፣ ይተጋገዛል፣ ይቻቻላል። የመቻቻል ሁኔታ እዚህ ውስጥ አለ። ኢትዮጵያ ውስጥ በርካታ ብሔር ብሔረሰቦች የሚኖሩት፣ በርካታ ሕዝብ የሚኖሩት አንዱ ከዚህ ነው፣ መቻቻል ስላለ ነው።
አንዱ push up ውረድ ተብሎ ከወረድን በኋላ ሌላው የሚወድቅ ከሆነ ድጋሚ የሚያሰሩን ጊዜያት ነበሩ። ምክንያቱም አጠገባችን ያለ የወደቀን ሰው ጥለነው እንዳናልፍ ማለት ነው። እና በዚህ በአካል እንቅስቃሴ ውስጥ እንኳን mentally እያሳደጉን ነበረ። አንዱ ከአጠገባችን ሲወድቅ እንዴት support አድርገን ከኛ ጋር ማስኬድ እንደምንችል።
ሲቀጥል የሀገር ፍቅር ነው። በፊት ሰው ልጅ ለራሱ ጥቅም ነበር አብዛኛውን ጊዜ የሚኖረው፣ ግፋ ቢል የሚያገኘውን happiness ካልሆነም ደግሞ አብላጫውን የሚያገኘውን ከዛ ነገር የሚያገኘውን የገንዘብ መጠን እያየ ነበር ወደ ስራ field መረጣ እንኳን የሚገባው አብዛኛው ማለት ነው። አሁን ግን ወደ military ው ዓለም መተን ስናይ አሰልጣኞቻችን ሰልጥነው ህይወታቸውን እነሱ ብቻ ሳይሆኑ normally በ military ዓለም ውስጥ ያሉ ሰዎች ምን ያህል ህይወታቸውን ለሀገራቸው ሊሰዉ ፈቃደኛ እንደሆኑ ስናይ እኛም እስቲ ባለንበት መስክ እንደነሱ እንኳን ባይሆን ማለት ነው ሀገር ለሀገራችን ሀገራችን እንደምንወድ ማሳየት መቻል አለብንና ያንን ማድረግ የምንችለው ግዴታ military field ውስጥ በገባ ሳይሆን ባለንበት field ውስጥ የሀገር ፍቅራችንን በስራችን ውጤት ማሳየት እንደምንችል ተምረናል።
እነሱ ጋር ሁሉም ነገር ስርዓት አለው። ከአረማመድ ጀምሮ ምግብ አበላል፣ ሰላምታ አሰጣጥ ሁሉ የራሱ የሆነ አካሄድ አለው። ይህ ልዩ ያደርጋቸዋል። ስኬታቸው ከስነ ምግባራቸው ይቀዳል። የጥበብ መነሻ፣ የአሸናፊነት መዳረሻ።
ያው ብዙ ዙር አሰልጥኛለሁ። በማሰልጠኝ ህይወት ውስጥ ነው የኖርኩት። እነዚህ መጥተው ማለት ነው 3 ቀን አልፈጀባቸውም። በቃ ውትድርናን ማወቅና system ውስጥ መግባት 3 ቀን አልፈጀባቸው ማለት በጣም system ውስጥ ነው ቶሎ የገቡልና አንደኛ ፍላጎት ነበራቸውና እዚህም ያለው አስተማሪ ያው ተንከባክቦ እንደ ልጅ እየቀረበ እያነጋገራቸው በ team በጋንታ አስተማሪዎችን መድበን ይቆጣጠራል። ከጠዋት ስፖርት ጀምሮ አልጋቸውን፣ ጽዳታቸውን፣ ምግብናቸውን አሰልፎ ነው የሚገባው። አሁን ተሰልፎ መመገብ የሚባለው ላይ አያውቁትም ነበር። አሁን ግን ተሰልፎ ነው ምግብናን የሚመገቡት ማለት ነው።
ከጅምሩ ከመነሻ ከትንሿ የሰው ልጅ ከእንቅልፉ ተነስቶ አልጋውን እንዴት ማንጠፍ እንዳለበት፣ ምግብ እንዴት መመገብ እንዳለበት፣ ሰውን እንዴት ማስቀደም እንዳለበት እንደዚህ አይነት ስልጠናዎች ነው ሲሰጡን የነበረው። ሌላ ምንም ይሄ ጦር ምናምን ምንም አይደለ። ያው ብንሄድም ችግር አለው ነገር ነው የምንሞተው፣ ግን ይህን ያህልም የገፋ አልነበረም እንደታሰበው ማለት ነው። So ይህንን ዲሲፕሊን የሰው ልጅ ቢወስድ ይጠቀማል፣ ለራሱም ይጠቅማል፣ ለማህበረሰቡ፣ ለቤተሰቡም፣ ለሀገርም ይጠቅማል ማለት ነው። በተለይ ደግሞ ለተማሪዎች።
ይሄ ክላሳቸው ሲገቡ dorm ኣቸው ውስጥ ምን አይነት ባህሪ ነው መኖር? እነዚህ ህጻናት ተያይዞ ነው የሚያድጉ፣ ተቻችሎ ነው የሚያድጉ። ሀገራቸውን ይወዳሉ ከሚገባ በላይ። ስለ ሀገራቸው ስለ ባንዲራ በደንብ አውቋል። እዚህ ስልጠናውን በሚወስዱበት ሰዓት dorm ሲተኙ አብሮ ይተጋገዛሉ። አንዱ ሲታመም አንዱን ያግዛል፣ ይከባበራሉ፣ አብሮ ያድጋሉ። ስለ ሀገራቸውም ይዞ ነው የሚያድጉ። ነገ ምርጥ አብራሪ፣ ምርጥ ቴክኒሻን ለአየር መንገድም ለአየር ኃይልም ከነዚህ ልጆች ነው የምናገኛቸውና ሀገር ዜጋን የሚያገለግሉ ዜጋን ስለሆኑ ነገ ሀገርን የሚያገለግሉ ከመሆናቸው የተነሳ ጥሩ ስልጠና ነው የወሰዱ ብዬ እወስዳለሁ። ራሳቸው የሚመሰክሩ ናቸው እና ሌሎች ትምህርት ቤቶችም ሌሎችም አይነት እንደዚህ አይነት ነገሮች ካሉ ቢመጡና ቢሰለጥኑ ቢቀጥሉ።
ለምሳሌ አሉ፣ መጀመሪያ የመከላከያ የሰራዊቱ መዝሙር አለ። እንዲሁም እርስ በእርስ የምንነቃቃበት፣ በርታ የምንባባልበት የተለያዩ መዝሙሮች አሉ።
መኖሪያ፣ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ብር ኢትዮጵያ፣ በደም አሻራ ሻትመው ህዝቦች ለሰጡን አደራ፣ ለህገ መንግስታችን ክብር ታጥቀን ቆመናል በጋራ።
በህይወት ውስጥ ለሚያጋጥማቸው ውጣ ውረዶች እጅ ሳይሰጡ የተጉ፣ እንቅልፍ እያማራቸው ተነስቶ የማለዳውን ቅዝቃዜና ብርድ ተፋልሞ ጸንቶ የቆሙ ለድል መብቃታቸው አይቀሬ ነው። በተቃራኒው ደግሞ ሰነፎች ወደ ኋላ መቅረታቸው አይቀርም። ለመውደቅና መነሳት፣ ለፍርሃትና ድካም ቦታ የሌላቸው ተፋላሚዎች ዛሬ ላይ ሆነው ነገያቸውን ያበጃሉ።
እኛ የአዳሪ ተማሪ እንደመሆናችን መጠን በሁሉ ነገር ተቀርጸን ማለፍ አለብን። በሁሉም ነገር ታንጸን ማለፍ አለብን። በማንኛውም ስራ ዘርፍ በሚታይበት ጊዜ ያለ ዲሲፕሊን፣ ያለ ስነ ምግባር ምንም ነገር ሊያመጣ አይችልም። ለምሳሌ ዶክተር ሆናለሁ ቢል፣ ሳይንቲስት ሆናለሁ ቢል፣ programmer ወይም ደግሞ ስለነ IT ነገሮችን አጠናለሁ ቢል ዲሲፕሊን ከሌለው ባዶ ነው። ነገሮችን በዜሮ እንደማባዛት ነው። ሁለተኛው ደግሞ የሀገር ፍቅር ነው። አንድ ሰው ሀገሩን ህዝቡን ካልወደደ ምንም ነገር ሊያመጣ አይችልም። ምክንያቱም ሀገሩን እየጠላ፣ ያሳደገውን ህብረተሰብ እየረሳ አንድ ነገር አደርጋለሁ ቢል ምን ነገሩ ባዶ ነው የሚሆንበት።
Ani waggaa 19tan loltuu ta'e. Loltummaa sun yeroo dheeraa na hojii turee jira.
እኔ በ19 ዓመቴ ነው ሰራዊት የሆንኩኝ። ለረጅም ዓመታትም በዚያ ውስጥ አሳልፌያለሁ። አንድ የመከላከያ ባህሪ ከተላበስክ ህይወቱ በሙሉ በዛ ዲስፕሊን ትመራለህ። ሁለት ሴት ልጆቼም ዩኒቨርሲቲ ሳይገቡ በፊት ብላቴ ልኬያቸው ለ3 ወር ስልጠና ወስደዋል። አሁን ሁለቱም ትልቅ ደረጃ ላይ ናቸው። በስነ ምግባር ምስጉን ናቸው። እነዚህ ተማሪዎችም ልክ እንደ ልጆቼ ነው የማያቸው። ሀገሪቱን የሚረከቡ ናቸው።
Ijoollee kanas akkasitti ilaala. Akka ijoollee kootiitti ilaala. Warra biyya kana gara fuulduraatti qabatanii deeman godheetan ilaala.
የራስ ሀገር ክብርና ጌጥ ናት። ለዚህ ሲባል ሚሊዮኖች ሕይወታቸውን ገብረው እዚህ አድርሰዋታል። ዓለም እየዘመነች በሄደች ቁጥር ከሚመጡ አዳዲስ ቴክኖሎጂዎች ጋር እኩል የሚራመዱ አዲስ ትውልድ መፍጠር ግድ ይላል። በዘመናዊ ትምህርት የተቀረጹ ብቻ ሳይሆኑ ችግርን በሚገባ ተረድተው የሕይወት ፈተናን ለማለፍ ዛሬ ላይ እነሱን ማዘጋጀት አስፈላጊ በመሆኑ የኦሮሚያ ልማት ማህበር ልዩ አዳሪ ትምህርት ቤት ተማሪዎቹን በዚህ መልኩ እያዘጋጀ ነው።
የሀገር ፍቅር ከምንም በላይ ነው። ማለት የሰው ልጅ ለሰው ካልኖረ ለራሱ ብቻ ኖሮ ጸጥ ብሎ፣ ማለት ዝም ብሎ ብቻውን እንደሚጓዝ ሰው ነው፣ መድረሻ እንደሌለው ሰው ማለት ነው። ለዚህ እኔ አድጌ የሆነ ደረጃ ላይ ደርሼ ከዛ ዞር ስል ህዝቤ ኋላ ላይ የሚታየኝ ከሆነ ምንም ጥቅም የለውም። ምክንያቱም ብቻዬን መኖር አልችልም። ለዚህ ኢትዮጵያ ሲባል በአንድነት ነው። ኢትዮጵያ ሲባል በፍቅር ነው። የሀገር ፍቅር ከዚህ እንደሚጀምር ተምረናል ማለት ነው።
በፊት በራሴ መንገድ ማየው እንደ ማንኛውም ሰው ራሴን benefit ነበር። አሁን ግን ሀገር ማስቀደም እንዳለብኝ ተምሬያለሁ። ማለት ለሀገሬ benefit ማድረግ እንዳለብኝ፣ አንድ ነገር የምሰራውን ስራ ማለት ነው ለሀገሬም ጭምር እንደሆነ ተረድቻለሁ። እና mayor መሆን ስለምፈልግ ያገናኘዋል ከዛ መስክ ጋር ማለት ነው። እና ያ mayor መሆን ራሴ ከማገኘው benefit ይልቅ ህዝቡንም benefit ማድረግ መቻል እንዲሁም ደግሞ ለሀገር መጥቀም መቻልንም ተምሬበታለሁ።
እኛ ዝግጅታችን ለዛሬ አይደለም። ዓለም ኢትዮጵያ እያደገች እና ተስፋ ያላት ሀገር ናት። እኛ የተወሰነ ነው የምንኖረው። Almost ግማሹ ነው ይሄደናል። ይህን ኢትዮጵያን የሚመሩት እነዚህ ናቸው። ትውልድ ላይ መስራት መቻል አለብን። ትውልድ ላይ ካልሰራን ክሳራ ነው የሚሆነው። ስለዚህ የምንፈልጋት ኢትዮጵያ ዛሬ አለማወቅ ነው ችግራችን፣ ድንቁርና ነው ችግራችን። ዛሬ በየመንደሩ የሚያባላን፣ በመንደር ጎበዝ አለቃ እንትን ብለን የምንባላው የድንቁርና የኋላ ቀርነት ምልክት ነው። So ከዚህ አስተሳሰብ የጸዳ ሙሉ የሆነ ቀጣይ ኢትዮጵያን ሊመራ የሚችል የምሁር አዋቂ ሀገር አጥፊ ሳይሆን ሀገሩን ከችግር የሚያወጣ ትጉ የሆነ ዜጋ ለመፍጠር ታስቦ የተደረገ ነው።
አስፈሪ የሚመስሉ እነዚያ ቀናቶች፣ የማያልፍ የሚመስል ዝለትና ድካም አሁን አልፈዋል። ዛሬ አዲስ ምዕራፍ ጅማሮ ቀን ናት።